በመንዝ ጌራ ምድር ወረዳ አሸባሪው ህወሓት በደረሰበት ቀበሌ ሁሉ የቻለውን ያህል ዘርፏል፣ አውድሟል። በዚች የአሸን ጤና ጣቢያ ግን አሸባሪው ህወሓት ቢደርስም የገጠመው እንግዳ ነገር ነው። የጤና ጣቢያው ባለሙያዎች በመመካከር ከሳምንት በፊት የገዙትን ከ400 ሺህ ብር በላይ የሚያወጣ መድኃኒት ጥለው ላለመውጣት ወሰኑ። የጤና ጣቢያው ኃላፊ አቶ ገረመው ተከተል ይናገራሉ።
መድኃኒቶቹን በየአይነታቸው ተለይተው በማዳበሪያ ተቆጥረው በኮርኒስ ውስጥ ከመጀመሪያው class ወደ ሶስተኛ class ውስጥ ነው ያደረግነው። ማለት እንግዲህ ጠላት በጥይት ካልመታው፣ ኮርኒሱን ካላቃጠለው ወይም ተቋሙን ካላቃጠለ በእርግጠኝነት ያገኘዋል የሚል ስጋትም የለንም። ከዛ እነሱን ካደረግን በኋላ ምንድነው ያደረግነው? መድኃኒቶቹን ቆጥረን ሶስተኛ class አድርገን expired ያደረጉ መድኃኒቶችን ነው በትነን ያስቀመጥነው። አንደኛ ጠላት ገብቶ እንደሰበረ መድኃኒት የት ሄደም ብሎ ጥርጣሬ እንዳይኖረው expired ያደረጉ ከሌላ store መድኃኒቶችን አምጥተን እንዲገቡና እንዲበታተኑ እንዲቀመጡ አድርገን።
አሸባሪው ህወሓት ምንም ሳያገኝ ከጤና ጣቢያው ሲለቅ ደግሞ የአካባቢው ህብረተሰብ እንዲጠብቅ ሌላ ዘዴ ተዘይዷል። የወረዳው አስተዳዳሪ አቶ ኃይሌ ሽጥላ እንደሚሉት ቡድኑ ጥሎ ከወጣ በኋላ የአካባቢው ማህበረሰብ በሚያከብረው ታቦት ቃል ታሰረ።
ጤና ጣቢያው ባሻገር ያለ ትልቅ የእምነት ተቋም አለ፣ የአረጎ ቅዱስ ገብርኤል ቤተክርስቲያን። እርሱ እንግዲህ ማህበረሰቡ ባልተማመነ ጊዜ የሚጠራራበት፣ ተማምኖ የሚሄድበት የእምነት ተቋም ነውና ከዚህ የእምነት ተቋም ላይ ጧፍ አምጥቶ በጤና ጣቢያው ላይ በማሰር በጤና ጣቢያው በር ላይ ደርሶ የዘረፈ አካል ልክ በእምነቱ እንደሚጠይቀው አምኖ በሚያምንበት ሃይማኖት እምነቱ ይጠይቀዋል ተብሎ ጧፏን በማሰራቸው ምክንያት በማህበረሰቡ ምንም አይነት ጤና ጣቢያ ውስጥ ተገብቶ የተወሰደ አንድም ንብረት የለም እና ሙሉ ለሙሉ ተጠብቆ በጤናማ ሁኔታ አገልግሎት እየሰጠ ያለ በጠላትም ያልተዘረፈ ተቋማችን ያ ጤና ጣቢያ ነውና በመልካም ተሞክሮ የሚወሰድ ነው ብለን እንወስዳለን።
ይህ የጤና ባለሙያዎቹና የቀበሌው አስተዳደር ጥምረት ይህችን ጤና ጣቢያ ዛሬ አገልግሎት እንድትሰጥ ማስቻሉን የጤና ጣቢያው ኃላፊ አቶ ገረመው ተከተል ይናገራሉ።
ተቋሙ ምንም የሆነው ነገር ስለሌለ ያሉትን መድኃኒቶች መልሰን በዛው በማደራጀት፣ የነበሩ ግብአቶችን በማጠናከር፣ ባለሙያውን ተመልሶ እንዲገባ በማድረግ፣ የሸሸም ብዙም ስለሌለ ማለት ነው። እዚሁ አካባቢ ዙሪያውን ስለሆነ የተቀመጠው እዚሁ አካባቢ የስነ ልቦና የምን የምን እንትኖችን ከሰራን በኋላ በ27 actually ሁሉም ሰው በነበረበት ተቋሙ ወደ normal አገልግሎት እንዲመለስ አድርገናል።
በመንዝ ጌራ ምድር ወረዳ አሸባሪው ህወሓት በገባበት ቀበሌ ሁሉ የጤና ተቋማትን ሲያወድም ይህች ጤና ጣቢያ ግን በዘዴ ይኸው ዛሬ አገልግሎት ትሰጣለች። ለኢቲቪ ዜና ጌቱ ላቀው፣ መሀል ሜዳ።